ይህ ቃል ስታስቡት ተስፋ መቁረጥን የሚያስወግድ ቃል ነው። ይህ ቃል ስትናገሩት ሐዘንን የሚያስረሳ ቃል ነው። ይህ ቃል ስትናገሩት ስብራትን የሚጠግን ቃል ነው። ይህ ቃል ስትናገሩት ከስደት የሚመልስ ቃል ነው። ይህ ቃል ስትናገሩት አለማመንን የሚያርቅ ቃል ነው። ጌታ በእውነት ተነስቷል ይላል። ቃሉን የመዘገበልን ከ72ቱ አርድእት የሆነው አንዱ ወንጌላዊው ቅዱስ ሉቃስ ነው። የትምህርቱ መሰረታዊ ዓላማ ባጭሩ ለማስረዳት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መነሳቱ ለዓለም መናገር ነው ማለት ነው። የትምህርቱ ዓላማ ስለ ክርስቶስ ትንሣኤ ለዓለም መመስከር ነው ማለት ነው። ለዓለም መናገር ነው የትምህርቱ ዋናው ዓላማ። ይህን ማንሳት ያስፈለገበት እንግዲህ ይህ ዘመን ዘመነ ትንሣኤ ይባላል። ምን ይባላል አልኳችሁ? ምን ይባላል? ዘመነ ትንሣኤ ይባላል። ትንሣኤ ማለት ደግሞ ተንሳ ተነሳ ከሚለው የግዕዝ ቃል የወጣ ሲሆን ትንሣኤ ማለት መነሳት ማለት ነው። መነሳት ማለት ይህ ትንሣኤ ግን ከሌሎቹ መነሳት የሚለይ መነሳት ነው። ሰው ከተቀመጠበት ተነሳ ሲባል መነሳት ነው። ሰው ከተኛበትም ሲነሳ ተነሳ ይባላል። ሰው ቁጭ ካለበት ሲነሳ ተነሳ ይባላል። ሰው እንዳልኳችሁ ከነበረበት ቦታ ብድግ ሲል ተነሳ ይባላል። ይህ ትንሣኤ ግን ከእነዚህ ሁሉ ትንሣኤ ይለያል። ይህ ትንሣኤ ከተቀመጠበት መነሳት ሳይሆን 3 መዓልት 3 ሌሊት ካደረበት ከከርሰ መቃብር ሞትን ድል አድርጎ መነሳት ነው። ይህ ትንሣኤ ልዩ ነው በእውነት። ምስጋና ለመድኃኔዓለም ይሁን። ሞትን ድል አድርጎ መነሳት ነው ትንሣኤ። ትንሣኤ ማለት ምን ማለት ነው አልኳችሁ? ምን ማለት ነው? መነሳት ማለት ነው። መነሻው ሐሳቡ የግዕዝ ቃል ነው ማለት ነው። ተንሳ ተነሳ ነው መነሻው፣ መነሳት ማለት ነው። እንግዲህ በሮሜ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 6 ቁጥር 5 ላይ ስታነቡ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ይላል፣ ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ሞትን በሚመስል ምን አልኳችሁ? ሞትን በሚመስል ሞት ከእርሱ ጋር ከተባበርን አለ ቅዱስ ጳውሎስ። ሞትን በሚመስል ምን ሞት ነው እንጂ ሞቱን በሚመስል ሞት አለ ቅዱስ ጳውሎስ ከእርሱ ጋር ከተባበርን አለ፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን አለ ቅዱስ ጳውሎስ። አዎ ቅዱስ ጳውሎስ እንደምንነሳ ስለተረዳ፣ ወደ መቃብር ገብተን እንደማንቀር ስላወቀ፣ እኛ በክርስቶስ ሞቱን መስለናል። የእኛን ሞት ሞቷል። የእኛን ውርደት ተዋርዷል። የእኛን ስቃይ ተቀብሏል። ስለዚህ የእኛን ውርደት ከተዋረደ፣ የእኛን ሕማም ከታመመ፣ የእኛን ሞት ከሞተ፣ የእሱን ሞት የሚመስለውን ሞት የምንሞት ከሆነ ትንሣኤውን በሚመስል ትንሣኤ ደግሞ እንነሳለን አለ ወገኖች። አሁን እኛ እኮ ዛሬ ራሳችንን እኮ ከእንስሳ ያሳነስነው እንደ ሙተን የምንቀር የሚመስለው ሰው አለ መሰለኝ በዚህ ዘመን በእውነቱ። ትንሣኤ ሙታን መኖሩን የረሳ ሰው የበዛ ይመስለኛል እኔ አሁን አሁን ሳይ። እናንተ ወገኖች እንደ እንስሳ እኛ ሙተን የምንቀር አይደለንም። እንስሳት እኮ ጽድቅ ቢሰሩም ጽድቅ ባይሰሩም ችግር የለባቸው። በሰማይ ጥያቄ የለባቸው። ከሞቱ ሞቱ ነው። ለምን? ደማዊት ነፍስ ብቻ ነው ያላቸው። እኛ ግን ሕያዊት ነባቢት ለባዊት የሆነች ከሥላሴ እስትንፋስ የተገኘች ነፍስ አለችን። እኛ መኖሪያ ከተባለ በምድር ላይ እኛ መኖሪያ የለንም። እኛ መኖሪያችን በሰማይ ነው። ለዚህ ነው ቅዱስ ጳውሎስ ሀገራችን በሰማይ ነው አለ። ሀገራችን በየት ነው አለ? በየት ነው? ታውቃላችሁ ሀገራችን በሰማይ እንደሆነ? ታዲያ የሁሉ ጭቅጭቅ ምንድን ነው? ሰው በሰማይ ከሆነ ሀገሩ የእኛ ባልሆነ ሀገር ታዲያ ጥላቸው ምንድን ነው? የትንሣኤው ጌታ ፍቅርን አሳይቶ፣ ወዳጅነትን አሳይቶ፣ ነፍስን ለሰው ልጅ ሰጥቶ አሳይቶ፣ የሰውን ልጅ ክቡርነት አሳይቶ ጭቅጭቁ ታዲያ ከየት መጣ ወገኖች? የእኛ ባልሆነ ምድር ላይ፣ የእኛ ባልሆነ መኖሪያ ላይ፣ የእኛ ሀገራችን እኮ በሰማይ ክርስቶስ አምላካችን እኮ የእኛ ባልሆነው ምድር ላይ መጥቶ እኮ የእኛ የሆነውን እኮ አሳይቶናል። የእኛ የሆነውን እኮ አስመልክቶናል። ወደ ሰማይ አንጋጦ እኮ አሳይቶናል። በዛ እንደሆነ ሀገራችን ነግሮናል። የእኛ የሆነውን ሀገር የሚያይ መንፈሳዊ ዓይን ለሁላችን እግዚአብሔር ያድለን፣ እግዚአብሔር ያድለን። እንግዲህ።
የተወሰነውን ታሪክ አለፍ አለፍ እያሉ ለማየት ትንሣኤ የእግዚአብሔር ልጆች ሁላችንም ብንሆን የሰው ልጅ በሙሉ የምንነሳበት ትንሣኤ አለ። ትንሣኤ ዘጉባኤ በቤተ ክርስቲያናችን አስተምሮ እንደሚታወቀው አምስቱ አዕማደ ምስጢር የሚባሉ አሉ። ምን አልኳችሁ? ምን አልኳችሁ? አምስቱ አዕማደ ምስጢር የሚባሉ ወይም የምስጢር ምሰሶዎች የሚባሉ ማለት ነው አሉ። ከእነዚህ መካከል አንዱ ምስጢረ ትንሣኤ ሙታን ነው። ምንድን ነው አልኳችሁ?
ምስጢረ ትንሣኤ ሙታን።
ንገሩኝ እንጂ።
ምስጢረ ትንሣኤ።
ምስጢረ ትንሣኤ ሙታን ነው። በትንሣኤ ዘጉባኤ እንደምንነሳ የምንማርበት ነው አንዱ ማለት ነው። የኢየሱስ ክርስቶስ የአምላካችን መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በሦስተኛው ቀን ሞትን ድል አድርጎ መነሳቱ ስናስብ ሁለት ነገር እናስባለን። ስንት ነገር? ሁለት ነገር እናስባለን። አንደኛው አስቀድሞ ለአባታችን ለአዳም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ ወለተ ወለትከ ወእትወ ውስተ መርብከ ወእትቤዘወከ በመስቀል ወበሞቴ ያለ። አዳም ገነትን ያክል ቦታ እግዚአብሔርን ያክል ጌታ አጥቶ በተሰደደ ጊዜ፣ ከክብር በተዋረደ ጊዜ፣ ባነባ ባለቀሰ ጊዜ፣ ዋይ ዋይታ ባበዛ ጊዜ፣ በተዋረደ ጊዜ፣ ትቢያ በለበሰ ጊዜ፣ ከገነት ተገፍትሮ በወጣ ጊዜ፣ ወደ ስቃይ በገባ ጊዜ ወደ እግዚአብሔር ሲጮህ ጸሎቱን ሲያበዛ እግዚአብሔር አዘነለት። ለሁላችንም እግዚአብሔር ይዘንልን፣ እግዚአብሔር ይዘንልን። እንደኛ እኮ የሚያሳዝን ፍጡር እኮ በዚህ ዘመን የለም። እናንተ ክቡር አድርጎ እግዚአብሔር ፈጥሮ ከፍ ከፍ አድርጎ እግዚአብሔር አሳይቶን ትንሽ ሆን የሰውን ነፍስ እንደምንም የማንቆጥር፣ ለእንስሳ የሚያዝን ትውልድ፣ ለሰው ግን የጨከነ ትውልድ፣ እግዚአብሔር የሞተለት ሰው መሆኑን የዘነጋ ትውልድ እኮ ነው በዘመናችን። አየር እኮ ተበክሏል። ግን ታውቃላችሁ ማን ያስተካክለው? ማን ያስተካክለው? እግዚአብሔር ያስተካክለው። አሁን አባታችን አዳም ከገነት ወጣ ጊዜ፣ ባለቀሰ ጊዜ፣ ባነባ ጊዜ፣ ልቅሶ በበዛበት ጊዜ፣ ዋይ ዋይታ በበዛበት ጊዜ፣ ሐዘን በበዛበት ጊዜ 5500 ዘመን ሲፈጸም ወይም 5 ቀን ተኩል አለ በእግዚአብሔር አነጋገር 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል የተስፋ ቃል ሰጥቶት ነበር ወገኖች። የተስፋ ቃል አዳም ተስፋውን ጠበቀ። እኛ እኮ ተስፋ የማንጠብቅ ነን እኮ። እግዚአብሔር እኮ ይመጣል ታውቃላችሁ። ለምን አንጠብቀውም? ለምን አንታገስም? ምን አለ ከወንድማችን ጋር በፍቅር ብንኖር? ምን አለ ከእህታችን ጋር በፍቅር ብንኖር? ግድ የላችሁም። እነሱ ያደረገው በጥላቻ አይደለም፣ በፍቅር ነው። ገዳዮቹ ሳይቀር የሚያደርጉትን አያውቁምና ይቅር በላቸው እያለ ይጸልያል አምላካችን የኛ አባት። እኛ እኮ እንዲህ ነው ያስተማረን ወገኖች። ጥላቻን ታዲያ እኛ ከየት ተማርነው? የክርስቶስ ያልሆነ ትምህርት እኮ ነው። የሐዋርያት ያልሆነ ትምህርት እኮ ነው። የቅዱሳኑ ያልሆነ ትምህርት እኮ ነው። ሰማዕታቱን እኮ ስታያቸው ተመተሩ ሰማዕት ከመ ወርቅ በእሳት ተወክፎሙ መድኃኒነ ከመ ጽንሐ መሥዋዕት። ሰማዕታቱ እኮ ደማቸውን ሲያንጠፈጥፉ፣ እንደ አክርማ ሲቆረጡ፣ እንደ ደረቆት ሲቆሉ ጉልበት ስለሌላቸው አይደለም፣ አቅም ስለሌላቸው አይደለም፣ የአቅማቸውን መሞከር አቅቷቸው አይደለም፣ መገፍተር ጠፍቷቸው አይደለም፣ አድማ ማሳደግ ጠፍቶ አይደለም፣ group ሰብስበው መጣላት አቅቷቸው አይደለም። ክብር ያለ በመገፋት መሆኑ ስለገባቸው፣ ጽድቅ ያለ በመዋረድ መሆኑ ስላወቁ፣ በረከት ያለ የእግዚአብሔር መሆን ያለ በመግደል ሳይሆን በመሞት እንደሆነ ስለተረዱ ነው። ወገኖቼ እባካችሁ የእግዚአብሔር ልጆች ቅዱሳኑን እንያቸው፣ ሰማዕታቱን እንያቸው። ጠላቶቻችን መርገም አይደለም ልቡን አስጣቸውን መጸለይ ያለብን። ሰውን እንውደድ በፍጹም ምንም ይሁን ምን፣ የሃይማኖት ልዩነት ሳናደርግ፣ የብሔር ልዩነት ሳናደርግ፣ ነጭ ጥቁር ሳንል፣ የሀብትና የድህነት ጉዳይ መስፈርት ሳናደርግ እስኪ ሁሉንም እንውደድ። መድኃኔዓለም የሞተው እኮ ለዓለም በሙሉ ነው። ታውቃላችሁ? ታውቃላችሁ? አዎ ሁሉ እኮ ነው የሞተው። እና ታዲያ የእሱ ልጆች ከሆንን እኛ እኮ ፍቅር ሊኖረን ይገባል። እግዚአብሔር ማስተዋሉን ይስጠን። አሁን ይህን የተስፋ ቃል ከገነት በወጣ ጊዜ ይህን የተስፋ ቃል ለአዳም ሰጥቶት ነበረና 5500 ዘመን ከተፈጸመ በኋላ ክርስቶስ አምላካችን በዕለተ ዓርብ በመስቀል ላይ ሆኖ ነፍሱን ስለ ወዳጆቹ አሳልፎ ሰጠና እንዲህ አለ። መስቀል ላይ ከሆነ በኋላ በዕለተ ዓርብ ማለት ነው። መጣና እንደገና ነፍሱን ከሰጠ በኋላ ወደ ሲኦል ወረደና እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሠቱ ወርእዩ ብርሃነ ዐቢየ። በሲኦል ያላችሁ ውጡ አለ፣ በጨለማ ያላችሁ ተገለጡ አለ። ሄደና ቀጥታ የሲኦልን በር ሰበረና ከጥንት ጀምሮ እስከ ዛሬ ድረስ ያላችሁ ክፉ የሰራችሁ፣ በጎ የሰራችሁ፣ መልካም የነበራችሁ፣ መልካም ያልነበራችሁ ሁላችሁም የዕዳ ስረዛ አድርጌላችኋለሁና ገነት ግቡ አላቸው። ምስጋና ለመድኃኔዓለም ይሁን። ገነት ግቡ፣ ገነት ግቡ አላቸው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሁሉንም የዕዳ ስረዛ አደረገላቸው። ከዚያ በፊት ነቢያት አባቶቻችን ጽድቅ አይመዘገብም ነበር። በዛ ዘመን ጥሩ ሰርቶ እንኳን እንደ ጥሩ አይቆጠርም ነበር። ለምን? ገነት ዝግ ነው። የት ይገባል? የት ይገባል? ያ በትእዛዝ መተላለፍ ምክንያት በአባታችን በአዳምና በሔዋን ምክንያት ገነት ተዘግቶ ነበር። በዳግሚት ሔዋን በድንግል ማርያም ምክንያት ደግሞ ገነት ተከፈተልን። ምስጋና ለመድኃኔዓለም ይሁን። እንደገና ተከፈተልን። እንደገና ተከፈተልን። አሁን በዚህ መንገድ ክርስቶስ አምላካችን ያንን የተዘጋውን ገነት ከፈተ፣ ሲኦልን ሰበረው። እኛንም እንዲህ አለን ዛሬ ያለነው ልጆቼ በትናንትናው በአዳምና በሔዋን ኃጢአት ምክንያት አትጠየቁም ማለት፣ አትጠየቁም። ጥንተ አብሶ መርገም የለባችሁም ማለት። ይህን ያጠፋን ክርስቶስ ወደዚህ ምድር መጥቶ ሞቶ ነው ያጠፋን። ይህን ታውቃላችሁ። አለበለዚያ እናንተ ጽድቅ ብትሰሩም ጻድቅ አትሆኑም ነበረ፣ አይፈቀድም። በአያት በቅድመ አያቶቻችን ኃጢአት እንጠየቅ ነበር። ዛሬ አለ እንዴ? በማን ተወገደልን? ንገሩኝ እንጂ። ምስጋና ለስሙ ይሁን። አመስግኑት። ተወገደልን በሱ። ክርስቶስ ተነስቷል ብለናል። አሁን እስኪ ክርስቶስ ተነስቷል ስንል ምን ማለታችን ነው? ክርስቶስ የተነሳው በራሱ ኃይልና ስልጣን ነው። ምን አልኳችሁ? በራሱ ኃይልና ስልጣን ነው። የማቴዎስ ወንጌል ምዕራፍ 28 ስታነቡ ክርስቶስ በራሱ ኃይልና ስልጣን እንደተነሳ ይነግረናል። ቅድም መግቢያችን ላይ ምናል? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አለ። የትንሣኤያችን በኩር ክርስቶስ ከተነሳ እኛም እንነሳለን ማለታችን ነው። ልዩነቱ ግን ሌሎቹ የሚነሱት እኛም የምንነሳው ትንሣኤና የክርስቶስ ትንሣኤ ልዩነት አለው። አንድ አይደለም። ምን አልኳችሁ?
አንድ አይደለም።
አንድ አይደለም። ምንድን ነው ልዩነቱ የሚለውን እንየው። የእሱ ትንሣኤ አስነሽ የለውም። ምን አልኳችሁ? ክርስቶስ አስነሽ የለውም። ራሱ ነው የተነሳ ማለት ነው። በማን ስልጣን? በራሱ ኃይልና ስልጣን ብሎ።
በራሱ ኃይልና ስልጣን።
እስኪ ድገሙት።
በራሱ ኃይልና ስልጣን።
ክርስቶስ የተነሳው በራሱ ኃይልና ስልጣን ነው። ሌሎቹ የሚነሱት እኛ የምንነሳው ግን አስነሻለን። ልዩነቱ በደንብ ያዙት። እኛ አስነሻለን፣ እንነሳለን፣ ግን አስነሻለን። ክርስቶስ ተነስቷል፣ ግን አስነሽ የለውም። በራሱ ኃይልና ስልጣን። በደንብ አድርጋችሁ ያዙ የእግዚአብሔር ልጆች። እውቀት አይነት ትምህርት መያዝ ያስፈልጋል። ክርስቶስ የተነሳው በራሱ ኃይልና ስልጣን ነው የተነሳው። እኛ የምንነሳው ግን በራሳችን ኃይልና ስልጣን አይደለም፣ አስነሻለን። አስነሻችን ደግሞ የትንሣኤያችን በኩር መድኃኔዓለም ነው። ምስጋና ለስሙ ይሁን። የትንሣኤያችን በኩር መድኃኔዓለም ነው። ነገር ግን ፈልሰን በስብሰን እንደማንቀር ግን አሳይቶናል። የእኛን ሥጋ ለብሷል። እሱ ሲነሳ የእኛን ሥጋ እኮ ለብሷል። ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ የነሳውን እኮ ነው መስቀል ላይ ያዋለው፣ ለድኅነተ ዓለም የሆነው። ብሉ ጠጡ ብሎ የሰጠን፣ ይህንን ብሉ የዘላለም ምግብ ነው ያለን፣ የዘላለም መጠጥ ነው ያለን። ሥጋውን መብላት ለዘላለም እንዳንራብ የሚያደርግ ነው። ደሙን መጠጣት የዘላለም ጥማትን ማስወገድ ነው። ግን እኮ ዛሬም የሚራብ አለ ከዘላለም ምግብ፣ የሕይወት ምግብ ያልበላ፣ የሕይወት መጠጥ ያልጠጣ ዛሬም እኮ አለ። ክርስቶስ ቀራንዮ ላይ ነው ሁሉ ይስለን አልበላም ብለን ወደ ኋላ የምንል፣ ምክንያት የምንደረድር፣ አንዱን ከአንዱ የምናደርግ፣ ገና ኃጢአት ሰርቼ አልጨረስኩም የምንል ብዙ አለ፣ ብዙ አለ። የኃጢአት ቀጠሮ የያዙ፣ የምንሞትበትን ቀን ያወቅነው ይመስል ገና ነኝ የምንል ብዙ አለ። እግዚአብሔር ልቡናችን ይመልስልን። እግዚአብሔር ልቡናችን ይመልስልን። እንግዲህ የሙታንን መነሳት ተስፋ እናደርጋለን። ወንሴፎ ትንሣኤ ሙታን ይላል።
የሙታንን መነሳት ተስፋ እናደርጋለን ይላል። እኛም በእውነት በእውነት ሞታችንን ስናስብ እንጨነቃለን አይደል ምዕመናን? ሞታችንን ስናስብ እንጨነቃለን። ትንሣኤ ሙታን ስናስብስ ደስ አይለንም? ደስ ይላል አይደል?
አዎ።
ደስ ይላል። ትንሣኤ ሙታንን ስናስብ ለካ እግር ቢተከልልን፣ ንፍሮ ቢዘገንልን፣ ለካ መቃብር ቆፍረው አርቆ ቢቆፍረው ድንጋይ ቢጭኑብን ለካ እንነሳለን። በክርስቶስ መቃብር ላይ ትልቅ ድንጋይ ነበር የተከደነው። ጠባቂዎችም ተቀምጠው ነበር። ሞቶ ወደ መቃብር የገባውን አምላክ ግን ጠባቂዎችም አላስቀሩትም፣ የድንጋዩ ትልቅነትም ወደ መቃብር አላስቀረውም። ድንጋዩ ተፈነቀለ፣ እርሱ ደግሞ ሞትን ድል አድርጎ ተነሳ። ጠባቂዎቹ ግን በእንቅልፍ ወደቁ፣ ጠብቀው ማስቀረት አልቻሉትም። ለምን? እርሱ የሰማይና የምድር ጌታ ነው። ምስጋና ለስሙ ይሁንልን። የድንግል ማርያም ልጅ ምስጋና ለስሙ ይሁንልን። እንግዲህ እግዚአብሔር ያዘጋጀልንን ተስፋ መንግሥተ ሰማያት ስናስብ እንደሰታለን። በትንሣኤው የክብር ትንሣኤው ሳምንት በሙሉ እንደ አንድ ቀን የሚቆጠረው እንደ ስንት ቀን አልኳችሁ?
እንደ አንድ ቀን።
እንደ ስንት ቀን? እንደ አንድ ቀን ትንሣኤ ነው ስሙ። ግን ሰኞ ማክሰኞ የሚነገሩ ታሪኮች ደግሞ አሉት። ትንሣኤ በመባል አንደኛው ሰኞ ነው። ሰኞ ማዕዶት ይባላል። ምን አልኳችሁ? ምን አልኳችሁ? ሰኞ ማዕዶት ይባላል። ማዕዶት ማለት ደግሞ መሻገር ማለት ነው። ምን ማለት ነው?
መሻገር ማለት ነው።
ምን ማለት ነው? መሻገር ማለት ነው። አደወ ተሻገረ ይላል ግሱ። አደወ ተሻገረ ከሚለው የወጣ ነው ማለት። ማዕዶት ማለት መሻገር ነው። በእውነት ነገ ተነገ ወዲያ እንጠይቃለን እንዳይጠፋችሁ። ይሄ ስንት ነገር እኮ ክፋት ሸምድደን ይዘናል፣ ታውቃላችሁ። የስንቱን የሚረባ የማይረባውን ስም ዝርዝር እኮ ሸምድደን ይዘናል ለክፉ ቀን እያል። ይህንን መንፈሳዊ የሆነ የእግዚአብሔር ሐሳብ መያዝ አለብን። እጠይቃችኋለሁ ሌላ ቀን። ሰኞ ምንድን ነው ብያችኋለሁ?
መሻገር።
ምንድን ነው?
ማዕዶት።
ማዕዶት ነው። ማዕዶት ማለት መሻገር ማለት ነው። ምንድን ነው መሻገር ከተባለ ከመከራ ወደ ክብር የተሻገርንበት፣ ከሐዘን ወደ ደስታ የተሻገርንበት በትንሣኤው ከ5500 ከመከራ ዘመን ወደ አዲስ ኪዳን የተሻገርንበት ዘመን ስለሆነ ሰኞ ማዕዶት ይባላል። ሁለተኛው ማክሰኞ ነው። ማክሰኞ ደግሞ ቶማስ ይባላል። ምን አልኳችሁ? ማክሰኞ ምን ይባላል? ንገሩኝ እንጂ። ቶማስ ይባላል። ሰኞስ?
ማዕዶት።
እ?
ማዕዶት።
ሰኞ ማክሰኞስ?
ማዕዶት። ቶማስ።
ቶማስ።
ቶማስ ይባላል ማክሰኞ። ይህ ታሪክ ደግሞ ትንሣኤ ከትንሣኤ በፊት ነው። የዳግም ትንሣኤ የተፈጸመ ታሪክ ነው። ይህ ታሪክ የዳግም ዛሬ ማለት ነው። የዳግም ትንሣኤ የተፈጸመ ታሪክ ሲሆን የዳግም ትንሣኤ ደግሞ ብዙ ድርጊቶች የሚነገሩበት ነው። ዛሬ ብዙ ቅድም ሰምታችኋል። ግብረ ዘወሀብከኒ ፈጸምኩ እያለ የአብን ቃል ሊቃውንቱ ሲያዜሙ ሲያመሰጥሩ ቅድም ሰምታችኋል። ዛሬ ብዙ ነገር የሚነገርበት ቀን ስለሆነ የሚነገርበት ቀን በመሆኑ ለቶማስ የታየው እይታ ማክሰኞ ይነገራል ማለት ነው። የታየው ዛሬ ነው የዳግም ትንሣኤ። ግን ዛሬ ብዙ ታሪክ ስላለ ሁሉም ተነግሮ ዛሬ አያልቅም ብለው ሊቃውንት ወደ መቼ ወሰዱት? ወደ ማክሰኞ። ስለዚህ ማክሰኞ ማን ይባላል?
ቶማስ።
ቶማስ ይባላል። ሶስተኛው ረቡዕ ነው። ረቡዕ ደግሞ አልዓዛር ይባላል። ምን ይባላል አልኳችሁ?
አልዓዛር።
አልዓዛር ይባላል። ይህ ታሪክ ደግሞ ከሆሳዕና በፊት ረቡዕ የተፈጸመ ነው፣ ወደ ኋላ ማለት ነው። ከሆሳዕና በፊት ረቡዕ የተፈጸመ ታሪክ ነው የአልዓዛር ታሪክ። ክርስቶስ ከመቃብር ያስነሳው ከተቀበረ በኋላ ፈርሷል፣ በስቷል፣ ሸቷል ሲሉ እህቶቹ ሲያዝኑ የነበሩበት አልዓዛር። ይህ ታሪክ ግን ክርስቶስ ያስነሳው ከሆሳዕና በፊት ያለው ረቡዕ ነው ማለት ነው። ከትንሣኤ በኋላ ረቡዕ ግን ይታሰባል አሁን ማለት ነው። ክርስቶስ ከተነሳ በኋላ ትንሣኤ የሚነገር፣ ከዛ በፊት ያለ ትንሣኤ ዝም ብሎ ትንሣኤ ነው። ሊቃውንቱ ግን ትንሣኤ ሊነገር የሚገባው ከክርስቶስ ትንሣኤ በኋላ ነው። አመጡና መቼ አረጉት? ረቡዕ አረጉት ማለት ነው። አልዓዛር ብለው። አራተኛው ሐሙስ ምን ይባላል? ሐሙስ ንገሩኝ እንጂ።
አዳም። አዳም።
ብዙ ሰው ያውቀዋል። በደንብ ጮክ ብላችሁ አዳም በሉ እንጂ።
አዳም።
እናንተ ናችሁ እኮ አዳም። ሐሙስ ምን ይባላል? አዳም ይባላል። ሐሙስ አዳም ነው የሚባለው። እንግዲህ ከ5500 ዓመታት በኋላ ሙስና መቃብርን አጥፍቶ ተስፋውን የፈጸመለት ከ5500 ዓመታት በኋላ ስለሆነ ክርስቶስ ከተነሳ በአምስተኛው ቀን ማለት ነው። በስንተኛው ቀን? ከእሑድ ጀምራችሁ ሲቁጠሩ እሑድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ። ስንት ቀን ሆነ? አምስት ሆነ። አዳምን ከስንት ቀን በኋላ ነበር ያለው? ከ5 ቀን ተኩል በኋላ ነበር ያለው። ስለዚህ አምስተኛው ቀን 5500 ዘመን ከተፈጸመ በኋላ መጥቶ አዳምን ያዳነው ስለሆነ ምን ተባለ ቀኑ? አዳም ተባለ። ደከማችሁ? ምን ተባለ? አዳም ተባለ ነው። አምስተኛው ዓርብ ነው። ዓርብ ደግሞ ቤተ ክርስቲያን ይባላል። ዓርብ ምን ይባላል? በደንብ ተናገሩ። እንደገና ስለምንከልሰው ልጠይቅ ነው እኔ ሰው እገሌ እያልኩ። ዓርብ ምን ተባለ?
ቤተ ክርስቲያን።
ዓርብ ቤተ ክርስቲያን ይባላል። እንደሚታወቀው የስቅለት ዓርብ ጌታችን ቤተ ክርስቲያንን በደሙ ፈሳሽነት የቀደሳት ሲሆን የስቅለት ቀን የተከናወኑትን የማዳን ስራዎች በአንድ ቀን ዘርዝሮ ስለማይጨረስ ስለማያልቅ ባለመቻሉ የሚቀጥለው ዓርብ እንዲታሰብ ተደርጓል። የስቅለት ታውቃላችሁ። ለማስተማር ጊዜ አጥተን የስግደት ጊዜ፣ የግብረ ሕማም ጊዜ፣ ታሪኩ ሰፊ ነበረ። ስለዚህ የዛን ቀን ነበረ መታሰብ የነበረ የስቅለት ግን ብዙ ቢነገር ታሪክ ስላለ ሊቃውንት ወዴት አመጡት? ወደ ዛሬ አመጡን። ዓርብ ምናልባት ቤተ ክርስቲያን። አዎ ቤተ ክርስቲያን ክርስቶስ በደሙ ነው የመሰረታት። ደሙን ያፈሰሰው ደግሞ ቀራንዮ ላይ መድኃኔዓለም መቼ ነው? ዓርብ ነው ማለት ነው። አምላካችን በቸርነቱ የቅድስና ሕይወት እንዲኖረን ይርዳን ያግዘን። ስድስተኛና የመጨረሻው ቅዳሜ ነው። ቅዳሜ ደግሞ አንስት ይባላል። ምን አልኳችሁ? አንስት ይባላል። የእናቶች ቀን ነው። የእህቶች ቀን፣ የሴቶች ቀን ነው። የሴቶች ቀን እንደ ዛሬ ዛሬ እንደዚህ አይነት ቀን እንደዚህ አይነት ቀን ይባላል። አዲስ እየሆነ እንዲህ አይነት ቀን አክብሮ አስከብሮ ይሉናል አንዳንድ ሰዎች። ማን ጀምረውና እንዴ? እንደ አይደለም እኮ ቤተ ክርስቲያን ናት እኮ ለሁሉ መሰረት። ይህንን በእውነቱ ሳንሸማቀቅ መናገር አለብን። ለሴቶች እኮ ክብር የሰጠች ቤተ ቀን ሰይማ አያችሁ። ቅዳሜ ምን ይባላል አልኳችሁ?
አንስት።
የሴቶች ቀን ነው፣ አንስት ነው። ገና ሊቃውንት የዛኔ ጀምረው እያከበሩላችሁ ቀን ሰይመው ማለት ነው። አንስት ይባላል፣ የሴቶች ቀን ነው ማለት ነው። ለዚህ ነው በመጀመሪያው ቀን በመንፈቀ ሌሊት ገና ጨለማው ሳይበግራቸው ወደ መቃብሩ ሄደው ትንሣኤውን ያዩት ቅዱሳት አንስት ናቸው። ታውቃላችሁ? ከደቀ መዛሙርቱ ቀድመው እኮ ነው። ከሐዋርያት ቀድመው እኮ ነው። ገና ጨለማ ሳለ ሴት ነን ብለው ሳይፈሩ፣ ኧረ ይንጋ ሳይሉ፣ እኔ እኮ ሴት ነኝ በጨለማ አልሄድም ሳይሉ፣ ጨለማው ሳይበግራቸው የፍቅር የክርስቶስ ፍቅር ስቧቸው የሞቱ ጉዳይ አሳስቧቸው ትንሣኤውን ብናየው ብለው ተመኝተው ገና ጨለማ ሳለ ገስግሰው የሄዱ ሴቶች ናቸው። ለሐዋርያት መነሳትን ያበሰሩ ሴቶች ናቸው። ሊቃውንት ግን ቅዳሜውን ቅዱሳት አንስት አሉና ትንሣኤውን ቀድመው ባዩ በቅዱሳት አንስት በእናንተም ስም ጭምር ሰይመው እየተከበረ ይገኛልና በልኩ በወጉ በስርዓቱ እኛም ትምህርት ሃይማኖቱን እየተማርን እንድንኖር እግዚአብሔር ያግዘን፣ እግዚአብሔር ይርዳን። እንግዲህ ከሰኞ እስከ ቅዳሜ ያለው ይህንን ይመስላል። ይህንን ይመስላል ታሪኩ። ለመጨረስ ግን የመጨረሻው ዛሬ ምን ይባላል?
ዳግም
ዳግም ትንሣኤ ነው። ዳግም ትንሣኤ የመጨረሻው ዛሬ ዳግም ትንሣኤ ነው። ዳግም ትንሣኤ ቅድም የነገርኳችሁ ታሪክ ነው። ክርስቶስ መነሳቱን ቶማስ አላወቀም፣ አልተረዳም። ተነሳ ሲባል ማመን አልቻለም። አረ ይሄ ነገር አይሆንም አለ። ምንድነው እሱ ማመን ያቃተው? ክርስቶስ አለመነሳቱ ብቻ አይደለም ያጠራጠረው፣ በጣም
ብርሃናተ ዘይትዓጸፍ ተንሥአ ለነ ብርሃናተ ዘይትዓጸፍ ተንሥአ ለነ ብርሃናተ ዘይትዓጸፍ ተንሥአ ለነ ብርሃናተ ዘይትዓጸፍ ተንሥአ ለነ ብርሃናተ ዘይትዓጸፍ ተንሥአ።
እጃችሁ እስኪ።
ብርሃናተ ዘይትዓጸፍ ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን፣ ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን። ውዲቷ ኢትዮጵያ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን።
እግዚአብሔር የተመሰገነ